ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ የማደርስ ይሆናል። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው እርግዝና እንደተፈጠረ በአራተኛው ቀናት የሚከሰቱ አምስት ምልክቶችን በስፋት ዘርዝሬ የምነግራችሁ ይሆናል። እንዲሁም ደግሞ እርግዝና እንደተፈጠረ በአራተኛው ቀን ምን አይነት ምልክቶች ይታያሉ፣ ምልክቶችስ ሊታዩ ይችላሉ ወይንስ ደግሞ አይታዩም የሚለውን በስፋት ዘርዝሬ የማስረዳችሁ ይሆናል ማለት ነው። ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ለማርገዝ እየሞከራችሁ ከሆነ እርጉዝ መሆናችሁን ለማረጋገጥ የእርግዝና ምርመራ እስከምታደርጉ ድረስ መጠበቅ ከባድ ሊሆንባችሁ ይችላል። ከ ovulation ቀን በኋላ በቤት ውስጥ የሽንት የእርግዝና መመርመሪያ እርግዝና እንደተፈጠረ ለማረጋገጥ ከ10 እስከ 15 ቀናቶች ሊወስድ ይችላል። ምክንያቱም የ HCG ሆርሞን ወዲያው በሰውነታችሁ ውስጥ በከፍተኛ ሁኔታ ስለማይጨምር ማለት ነው። እርጉዝ መሆናችሁን ለመወሰን ምርጡ መንገድ የቤት ውስጥ የእርግዝና ምርመራ ማድረግ ነው። ብዙ ሴቶች የእርግዝና ምልክቶችን መጠበቅ ግራ ሊያጋባ ይችላል። ምክንያቱም የእርግዝና የመጀመሪያ ሳምንት ምልክቶች ከ period መምጫ ወይም ደግሞ ከ premenstrual syndrome ምልክቶች ጋር ስለሚመሳሰሉ ግራ ልትጋቡ ትችላላችሁ። እርግዝና እንደተፈጠረ በአራተኛው ቀን ምልክቶች ይታያሉ ወይንስ ደግሞ አይታዩም የሚለውን አሁን በስፋት ዘርዝሬ የምነግራችሁ ይሆናል። እስቲ ጠለቅ ብዬ በስፋት እነግራችኋለሁ። እርግዝና እንደተፈጠረ በአራተኛው ቀን ምን ይከሰታል የሚለውን አሁን በስፋት ዘርዝረን እንመልከት። ይህ ጊዜ በዑደታችሁ የ luteal ምዕራፍ ወይም እንቁላል ከተለቀቀ በኋላ በጣም የመጀመሪያው ደረጃ ነው። የተለቀቀው እንቁላል ከተዳቀለ ለማርገዝ የመጀመሪያው ደረጃ ነው። እንቁላል በምትለቁበት ወይም ደግሞ በምትጥሉበት ጊዜ እንቁላሉ በወንዱ የዘር ህዋስ የዳበረ ከሆነ የዳበረው እንቁላል ወደ zygote ነት ይለወጣል። ውሎ አድሮ zygote በማህፀን ቱቦ ውስጥ ይጓዛል። መንገዱን ወደ morula ወይም ደግሞ blastocyst ይሆናል። ይህ የጽንስ የመጀመሪያ ደረጃ ነው። አንድ ጽንስ በማህፀን ውስጥ በሚተከልበት ጊዜ እርጉዝ እንደሆናችሁ ይቆጠራል። ግን ይህ እንግዲህ ብዙ ጊዜን ሊወስድ ይችላል። ጽንስ ከተፈጠረ በአራተኛው ቀን የተዳቀለው እንቁላል ወደ ማህፀን ውስጥ ለመተከል ጉዞውን እየጀመረ ነው። ሴቶች ለመጸነስ በንቃት በሚሞክሩበት ጊዜ ስለ ማንኛውም የሰውነት ለውጦች ከፍተኛ ግንዛቤ እንዲኖራቸው የተለመደ ነው። አንዳንድ ሴቶች በዚህ መጀመሪያ ላይ ምልክቶች ሊያዩ ይችላሉ። ነገር ግን ጽንስ እንደተፈጠረ በአራተኛው ቀን የእርግዝና ምልክቶች ካልተሰማችሁም ልትጨነቁ አይገባችሁም። በአራተኛው ቀን እንግዲህ የእርግዝና ምልክቶች ሊኖር ይችላል ወይንስ ደግሞ አይችልም የሚለውን አሁን በስፋት ዘርዝረን እንመልከት። አንዳንድ ሴቶች በአራተኛው ቀን መለስተኛ ምልክቶችን ማየት ሊጀምሩ ይችላሉ። ነገር ግን ብዙ ሳምንታት መጠበቅ ሊኖርባችሁ ይችላል። በመጀመሪያ ልታውቁት የምትችሉት የእርግዝና ምልክቶች አንደኛ የሆድ ቁርጠት በከፍተኛ ሁኔታ ይከሰታል። የሆድ ቁርጠት የወር አበባ ጊዜያችሁን ልትጀምሩ እንደሚችሉ የሚያሳይ ምልክትም ሊሆን ይችላል። ምክንያቱም ቁርጠት የእርግዝናም የወር አበባ መምጫም ምልክት ሊሆን ይችላል። ግራ የሚያጋባው ነገር ምን መሰላችሁ? እርግዝና እንደተፈጠረ በርካታ ምልክቶች ይታያሉ። ነገር ግን የወር አበባ መምጫ ምልክቶችም ወይንም ደግሞ premenstrual syndrome ምልክቶች የምንላቸውም ሊታዩ ይችላሉ። እነዚህ ሁለቱ ግራ ሊያጋባችሁ ይችላል ማለት ነው። ስለዚህ አንደኛው ምልክት ቁርጠት ነው። ቁርጠት ደግሞ የሁለቱ ምልክትም ሊሆን ይችላል።
ሁለተኛ ምልክት ደግሞ spot ወይንም ደግሞ ነጠብጣብ ደም መፍሰስ ነው። ይህ ምናልባት የመትከል ደም መፍሰስ ሊሆን ይችላል። እናም ብዙ ጊዜ የሚከሰተው እንቁላል ከተወለደ ከ6 እስከ 12 ቀናት አካባቢ ነው። እንቁላሉ ከመተከሉ በፊት ወደ ማህፀን ለመጓዝ ጊዜ ይፈልጋል። ሶስተኛው ምልክት ደግሞ ማቅለሽለሽ ነው። ይህ በእርግዝና ወቅት የተለመደ ምልክት ሲሆን በሆርሞን መጠን መጨመር ምክንያት የሚከሰት ነው። ጽንስ በተፈጠረ በአራተኛው ቀን የማቅለሽለሽ ስሜት ላይሰማችሁ ይችላል፣ ሊሰማችሁም ይችላል ማለት ነው። ብዙ ጊዜ ግን እስከ 3 ወር ባለ ጊዜ ውስጥ ይህ ምልክት የሚጀምር ይሆናል። አራተኛ ደግሞ ለስላሳ ጡቶች ነው። በሆርሞን ለውጥ ምክንያት ጡቶቻችሁ እንግዲህ ስሜታዊ ሊሆኑ ይችላሉ። ይህ ደግሞ የወር አበባ ጊዜያችሁን ሊጀምሩ እንደሚችሉም የሚያሳይ ምልክትም ሊሆን ይችላል። ስለዚህ የጡት ለስላሳነት እንግዲህ የወር አበባ መምጫ ምልክትም ሊሆን ይችላል፣ የእርግዝና ምልክትም ሊሆን ይችላል። ያው እንደ ጊዜውና ያደረጋችሁትን ነገር የምታውቁት እናንተ ስለሆናችሁ ምልክቱን ለይታችሁ ማወቅ ይጠበቅባችኋል ማለት ነው። አምስተኛ ደግሞ የወር አበባ መቅረት ነው። በጣም ገላጭ የእርግዝና ምልክት አንዱ የወር አበባ መቅረት ነው። ነገር ግን ጽንስ እንደተፈጠረ በአራተኛው ቀን የወር አበባ አይቀርም። ጽንስ የሚፈጠረው የወር አበባችሁ ሁለተኛ የወር አበባችሁ ከመምጣቱ ከ14 ቀን ወይንም ደግሞ ከ2 ሳምንት በፊት ነው። ምክንያቱም ovulate የምታደርጉት በዛ ጊዜ ስለሆነ። እርግዝና ከተፈጠረ በኋላ አራተኛው ቀን ማለት የወር አበባችሁ ለመምጣት ገና 9ና 10 ቀናቶች ይቀሩታል ማለት ነው። ታዲያ ይህን ማወቅ የምትችሉት መደበኛ የወር አበባ ዑደት ካላችሁ ብቻ ነው። በእርግዝና የመጀመሪያ 3 ወራት ውስጥ ደግሞ ሊያጋጥማችሁ የሚችሉ በርካታ ምልክቶች አሉ። እነዚህም ድካም፣ እብጠት፣ የምግብ ፍላጎት መጨመር፣ የስሜት መለዋወጥ፣ ራስ ምታትና የሆድ ድርቀት እንዲሁም ማቅለሽለሽ፣ ማስታወክ እንዲሁም በርካታ ምልክቶች በእርግዝና ከመጀመሪያ ወራት እስከ ሶስተኛ ወራት ድረስ ሊከሰትባችሁ ይችላሉ ማለት ነው። ነገር ግን እንደ conclusion ወይም ደግሞ እንደ ማጠቃለያ በምነግራችሁ መሰረት እርግዝና እንደተፈጠረ በአራተኛው ቀን ምልክቶች ሙሉ በሙሉ ላይታዩ ይችላሉ። የመታየት እድላቸው እጅግ በጣም ጠባብ ነው ማለት ነው። ምክንያቱም እርግዝና የሚፈጠረው የሁለተኛ ወር የወር አበባችሁ ከመምጣቱ ከ14 ቀን ቀደም ብሎ ነው። አራተኛው ቀን ማለት ምናልባት ጽንሱ ወደ ማህፀን እስኪተከል የሚፈጅበት የጊዜ ሂደት ነው ማለት ነው። ከዛ በኋላ ከስድስተኛው ቀን እናም ከሰባተኛው ቀን ጀምሮ የመትከል ደም መፍሰስ ወይም implantation bleeding ሊታያችሁ ይችላል። Implantation bleeding ከስድስተኛው እስከ 12ኛ ቀን ባሉት ጊዜ ሊታያችሁ ይችላል ማለት ነው። ወደ 12ኛ ቀን አካባቢ የሚታያችሁ ከሆነ ምናልባት ከወር አበባችሁ ጋር ተመሳሳይ ይመስላችሁና የወር አበባችሁ እንደመጣ ልታስቡ ትችላላችሁ ማለት ነው። ነገር ግን implantation bleeding ከየወር አበባ ደም መፍሰስ እጅግ በጣም ለየት ያለና ቀለል ያለ፣ ልክ እንደ የወር አበባ በርካታ ቀናቶች ላይፈሳችሁ ይችላል። እንዲሁም አንድ ቀን ብቻ ወይም ሰዓታትን ብቻ ሊፈሳችሁ ይችላል። የደም መፍሰሱም እጅግ በጣም ቀለል ያለ የደም መፍሰስ ነው ማለት ነው። ጽንስ እንግዲህ በማህፀኑ ሲተከል የማህፀን ሽፋንን ስለሚሰብር ይህ የደም መፍሰስ ይከሰታል ማለት ነው። ነገር ግን implantation bleeding ወይም ደግሞ የመትከል ደም መፍሰስ በሁሉም ሴቶች ላይ ላይከሰት ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃችን እርግዝና ከተፈጠረ በአራተኛው ቀን የምልክቶች እናያለን ወይ የሚለውን በስፋት ዘርዝሬ ነግሬያችኋለሁ ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ like እና share እያደረጋችሁ ሌሎችንም አስተምሩ። Subscribe ማድረጋችሁንም እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።